ለ digital marketing የሚሆኑ የግራፊክስ ስራዎችን፣ የህትመት ስራዎችን እንዲሁም የተለያዩ signage ኦችን፣ የ light box ኦች እና የግድግዳ ላይ የተለያዩ የህትመት እቃዎችን እንደየሰው ፍላጎትና ዲዛይን እየሰራ እናቀርባለን። በጣም simple የሆነ ነገር ግን የሚታይ፣ የሚስብ፣ ለሰውም ደግሞ ለ communication ደግሞ ቀለል ያለ ነው። አሁን እኛ የምንሰራቸው አይነት የ light box ስራዎች waterproof ናቸው። የምንጠቀማቸው material ኦች በምሽትም በቀንም ደግሞ መታየት የሚችሉ የማስታወቂያ አይነቶች ናቸው። ለቢዝነሳችንም የምንሰጠው respect እና value ም በዛው ልክ ምን ያህል ትኩረት እንደሰጠን ያሳያል። አንድ ሰው ይህንን ቢዝነስ በትንሽ ካፒታል ልጀምር ካለ በትንሹ ዋይፋይ እና የላፕቶፕ ያስፈልገዋል። ነገ ትልቅ ደረጃ እንደሚደርስ አስቦ ከአሁኑ branding ኡ ላይ መጨነቅ አለበት። ፊደሉ ብቻ እንዲበራ ነው የምንፈልገው ሲል አንድ customer ወይ ህንፃ አናቱ ላይ እንዲበራለት ከሆነ የሚፈልገው ያ እንትን በ lighting letter ነው የሚሆነው። ንፋስ የማይጥለው ቦታ የሚል አይነት customer ሲሆን ደግሞ በ light box ይሆናል። ወይ ደግሞ indoor ሲሆን ደግሞ ራሱ ግድግዳው ላይ የሚሰቀሉ ደግሞ 3D signage ኦች አሉ፣ በተለያየ ቀለምና ዲዛይን ማለት ነው። እንደ customer ኡ ፍላጎትና በዛ መሰረት ብዙ አይነት አማራጮች አሉ።
የሚያዩት ዘመናዊ gym ና spa ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ሰላም ጤና ይስጥልን የትርታ ሪቪው ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን። ትርታ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦችንና ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ዛሬም እንደተለመደው ለእናንተ ይጠቅማል ብለን ያሰብናቸው የቢዝነስ ሀሳቦችን ይዘን መጥተናል። እነዚህ የቢዝነስ ሀሳቦች እጅግ በጣም አዋጭ ናቸው። በተለይ አሁን ባለንበት ሁኔታ አገራችን ላይ፣ ከተማችን ላይ እጅግ የሚበረታቱ የ light box ማስታወቂያ ስራዎችን ነው ዛሬ ልናስቃኛችሁ እዚህ የተገኘነው። እነዚህ ስራዎች ለመጀመር ምን ያስፈልጋል፣ በምን ያህል ካፒታል መጀመር ያለብን፣ አዋጭነቱስ ምን ይመስላል የሚለውን ደግሞ ከባለሙያ ጋር ጥሩ የሆነ ቆይታ ይኖረናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩኝ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው እኔ ሊና አብርሃም ነኝ። በካሜራማን ናኦል አለ። ወደ ፕሮግራሙ። ሰላም።
ሰላም፣ ብስራት እባላለሁ። እንኳን ወደ ዲዛይን ፕላስ በሰላም መጣሽ። አረፍ በይ።
እሺ፣ አመሰግናለሁ። ዛሬ የት ነው የተገኘነው እና ደግሞ ስምህንና የስራ ድርሻን በመናገር እንጀምር።
ዛሬ ወደ ዲዛይን ፕላስ ነው የመጣችሁት። የህትመትና የማስታወቂያ ስራዎችን የምንሰራው የ graphics፣ የ light box ኦች እንዲሁም የተለያዩ signage ኦችን እንሰራለን። ስሜ ብስራት አስመላሽ ይባላል። የዲዛይን ፕላስ የህትመትና የማስታወቂያ ስራዎችን ስራ አስኪያጅ ነኝ።
በጣም ጥሩ። ስለ ድርጅታችሁ በደንብ ሰፋ ያለ ማብራሪያ ስጠን። ዲዛይን ፕላስ ማን ነው?
ዲዛይን ፕላስ ከስሙ ስንጀምር ዲዛይን እና plus የሆኑ ነገሮች አሉ። ለ digital marketing የሚሆኑ የግራፊክስ ስራዎችን፣ የህትመት ስራዎችን እንዲሁም የተለያዩ signage ኦችን፣ የ light box ኦች እና የግድግዳ ላይ የተለያዩ የህትመት እቃዎችን እና የተለያዩ እንትኖች ላይ እናቀርባለን።
በጣም ጥሩ። እዚህ ጋር የተለያዩ አይነት material ኦች እያየሁኝ ነው ያለሁት። እነዚህም ከእናንተ ስራ ጋር የሚገናኙ ናቸው?
እነዚህ የተለያዩ አይነት product ኦች አሉ። እንግዲህ ለ sample ነው እዚህ ጋር ያመጣናቸው። ከዚህ በላይ ነው። ለ neon light የሚሆን አለ፣ ለ indoor signage የሚሆን አለ፣ ለ outdoor የሚሆን አለ። ይሄኛው ለ outdoor signage የሚሆን ነው። ይሄ እንግዲህ በራሱ በዲዛይኑ መሰረት ማይካ ተቆርጦለት የራሱ 3D የእጅ ስራ አለው። እሱ ከተሰራ በኋላ ነው የ light box ኡ ላይ የሚሰቀለው። እዚህ ጋር ደግሞ ለ indoor የሚሆኑ ደግሞ በተለያዩ ቀለምና size custom የሆኑ የማይካ product ኦች አሉን። እነዚህን ደግሞ ለ indoor ነው የምንጠቀማቸው mainly። የተለያዩ አይነት golden፣ silver የተለያዩ አይነት እንትኖችም ደግሞ አሉን። እንደየሰው ፍላጎትና ዲዛይን ያንን አይነት እንትን እየሰራን እናቀርባለን።
በጣም ጥሩ። እንደነዚህ አይነት ማስታወቂያዎችን የሚጠቀሙ ሰዎች በየትኛው የቢዝነስ ዘርፍ ላይ የተሰማሩ ናቸው?
አብዛኞቹ የተለያየ የሆቴሎች፣ ሬስቶራንቶች እንግዲህ እንትናቸው የቢዝነስ አይነታቸው እይታና ትኩረትን የሚስብ አይነት ነገር uniqueness የሚፈልጉ አይነት customer ኦች ናቸው እኛ ጋር ብዙ ጊዜ የሚያገኙ። የኮስሞቲክስ ሱቅ ያላቸው፣ ሆቴሎች ያሏቸው፣ የተለያየ አይነት NGO ዎች አሉ፣ ማጎች ምናምን ሰፊ ስራዎች ስላሉ ለእነዚህ አይነት ስራዎች ለማሰራት እነሱ contact ያደርጉናል።
በእነዚህ ዲዛይኖች የራስን ማስታወቂያ ማሰራት ቀደም ብሎ ከነበረው የ promotion ሂደት ምን አይነት ልዩነቶችን ይዞ መጥቷል? ያ የመጣው ልዩነት ደግሞ ምን አይነት ጥሩ ጎኖችን ይዞ መጥቷል?
እንግዲህ በፊት በ banner ነበረ። በ banner እና በ sticker አነስ ያለች የሆነች ቦታ ላይ ተደርጎ ነበረ። አሁን ግን more visible የሆነ፣ ከዛ ከከተማውም ውበትና ስታንዳርድ አንጻር ደግሞ የከተማውን ውበት ደግሞ ሳይረብሽ ነው። አሁን በጣም simple የሆነ ነገር ግን የሚታይ፣ የሚስብ፣ ለሰውም ደግሞ ለ communication ደግሞ ቀለል ያለ ነው። አሁን እኛ የምንሰራቸው አይነት የ light box ስራዎች። በፊት የነበረው የ banner ኡ ግን የስዕሉ ብዛት፣ የጽሁፉ ብዛት በጣም አስቸጋሪ ነበረ። አሁን more ወደ እንደዚህ ወደ ዲጂታል እና ወደ light box ማስታወቂያዎች መጥተናል ማለት ነው።
የ light box እና የዲጂታል ማስታወቂያዎች ሀገራችን ላይ ተቀባይነቱ ምን ይመስላል? አሁን እየተጀመረ ያለው ቢዝነስስ እንዴት ነው?
ተቀባይነቱ በጣም አሪፍ ነው። ምክንያቱም የ price ልዩነት ሆኖ እንጂ በጣም ብዙ ሰው የሚመርጠው የ light box ስራው ነው ወይ ደግሞ የዲጂታሉ ነው የሚመርጠው። ምክንያቱም waterproof ናቸው የምንጠቀማቸው material ኦች። ዝናብ እንትን ቢል፣ የተለያየ ነገር ቢገጥመው ምንም አይሆን። እሱ አለ። በዛ ላይ በርቶ ሌሊቱ ሙሉ ማደር ይችላል። በምሽትም በቀንም ደግሞ መታየት የሚችሉ የማስታወቂያ አይነቶች ናቸው። ስለዚህ ተፈላጊነታቸው በጣም ከፍተኛ ነው።
ወደዚህ ቢዝነስ ስትሰማራ አንተ ሀገራችን ላይ ይሄ ቢዝነስ በደንብ የተለመደ አይደለም እና ምን አይነት ነገሮች አጋጥመውሃል?
እንግዲህ መጀመሪያ ላይ የጀመርን አካባቢ ትንሽ የተቀባይነት እንትን ነበረ፣ ትንሽ የ awareness ም ችግር ነበረ። በፊት ከ price ም አንጻር ከ banner ከነበረው ወይ ደግሞ በ sticker ይሰሩ ከነበሩት ትንሽ የዋጋ ልዩነት አለው። ቢሆንም ግን ሰው የተሰራውን እያየ እየወደደው more ደግሞ ከከተማውም ውበትና ስታንዳርድ አንጻር ደግሞ ተመራጭነቱ ይሄ ስለሆነ ዞሮ ዞሮ ወደዚህ እየመጡ ነው ላይ።
አሁን እንግዲህ ከተማችን ላይ በአንድም ሆነ በሌላ መንገድ በፊት የምንጠቀማቸውን ቦታን አካባቢ ሊረብሹ የሚችሉ አይነት የማስታወቂያ ስራዎች እየተወገዱ እንደዚህ ደግሞ ዘመናዊ በሆኑ መንገዶች ደግሞ ማስታወቂያዎች እንዲወጡ እየተበረታቱ ነው ያሉት። አንተ እዚህ ዘርፍ ላይ እንደተሰማራ ወጣት ይሄንን business idea እንዴት ታየዋለህ?
አዎ፣ በጣም አሪፍ ነው። የመጀመሪያው ነገር ከራሳችን አልፈን ለሌሎችም የስራ እድል የምንፈጥርበት አይነት እንትን ነው። ሌሎችም ቢገቡበት የሚበረታታ ነው። ሁለተኛ ነገር ደግሞ ለከተማውም የስታንዳርድና ለቢዝነሳችንም የምንሰጠው respect እና value ም በዛው ልክ ምን ያህል ትኩረት እንደሰጠን ያሳያል። ቀለል ባለች በሆነች banner ነገር ተሰርቶ የሚሰቀል ማስታወቂያና በደንብ በሚበራ ቆንጆ በሆነ ግልጽ ሀሳቡን ሊገልጽ በሚችል መልኩ የሚሰራ የ light box እንትን አገልግሎታቸውን ለሚሸጡ ሰዎች ያለንን ግምት ከፍና ዝቅ ያደርገዋል። ስለዚህ more እንደዚህ አይነት እንትኖችን ቢጠቀሙ ሰዎች እንመክራለን።
በጣም ጥሩ። እንግዲህ አሁን ካለንበት የሀገራችን ሁኔታ አንጻር እንደነዚህ አይነት የማስታወቂያ ስራዎች እጅግ እንደሚበረታቱ ቀደም ብለን አንስተናል። ወደዚህ ቢዝነስ ደግሞ መግባት የሚፈልጉ ሰዎች ካሉ በቂ እውቀት ላይኖራቸው ይችላል። በምን ያህል ካፒታል መጀመር እንዳለባቸው ላያውቁ ይችላሉ። በመጀመሪያ ምን አይነት ቅድመ ሁኔታዎችን መከተል አለባቸው ወደዚህ ቢዝነስ ለመግባት? ሁለተኛው ነገር ደግሞ በምን ያህል ካፒታል በትንሹ እንጀምር ቢሉ ምን ያህል ካፒታል ያስፈልጋቸዋል?
በመጀመሪያ ከካፒታል ሳይሆን more ከ skill ቢጀምሩ ብለን እንመክራለን። Basic የሆነ የሶፍትዌር አጠቃቀም Photoshop፣ Illustrator፣ InDesign ከአጭር ኮርሶችን መጀመር ይችላሉ። ኦንላይን ኮርሶችንም ወስደው ራሳቸውን ማብቃት self-taught መሆን ይችላሉ። ልክ እንደዛ እንትን ካደረጉና የተለያዩ inspiration ኦችን ከወሰዱ በኋላ እነዛን እንትኖች ወደ ዲዛይን በመለወጥ፣ ከዲዛይን በኋላ ደግሞ ወደ ወርክሾፕ በማምጣት እንደዚህ እንደምናየው የተለያዩ አይነት ቅርጾችን በማይካም በ foam ም በተለያዩ እንትኖች የሚቆርጡ ማሽኖች አሉ። እነሱን በመጠቀም ዲዛይን ያደረጉትን ነገር ወደ መሬት ማውረድ እና ያንን product አድርጎ ለተጠቃሚ ማቅረብ እና ተጠቃሚ መሆን ይቻላል። ስለዚህ አንድ ሰው ይህንን ቢዝነስ በትንሽ ካፒታል ልጀምር ካለ በትንሹ ዋይፋይ ወይ ደግሞ basic internet እና የላፕቶፕ ያስፈልገዋል። ምክንያቱም ዲዛይን ማድረግ ያስፈልገዋል። ያ ሰው ዲዛይን ካደረገ በኋላ ነው ከ customer ኦቹ ጋር ያለውን ነገር ከተነጋገረ በኋላ ያንን ዲዛይን approve ካደረጉለት በኋላ ወደ ወርክሾፕ መጥቶ እነዛን ዲዛይኖች በምናየው መሰረት በሚፈልጉት አይነት ቀለምና እንትን custom እየሆነ እየተቆራረጠ እንግዲህ እንደምታዩት ብዙ አይነት ቀለሞችና እንትኖች አሉ። በዛ መሰረት እያዘዙ እያሰሩ ያንን ለተጠቃሚ ማድረስ ይችላሉ። ስለዚህ more skill ኣቸው ላይ የዲዛይን እንትናቸው ላይ focus ቢያደርጉ፣ ምክንያቱም አሁን ማሽነሪዎች laser machine፣ CNC machine እንግዛ ቢሉ in millions ሊጠይቃቸው ይችላል። ያ ደግሞ ስራውን ለመጀመር ከባድ ካፒታል ይፈልጋል ምናምን ብለው discourage ሆኖ እንዲቀመጡ ያደርጋል። ስለዚህ እነሱ ያ የተቀበሉትን ነገር outsource ማድረግ ይችላሉ። እኛም ደግሞ ያንን እናበረታታለን። ያንን ፋይል ለእኛ ቢሰጡን እኛ ለእነሱ ዋጋ ቀንሰን እናስረክባቸዋለን።
ማለት ነው። ስለዚህ ለጀማሪዎችም እናበረታታለን። አንድ ሰው በትንሹ ምንም ካፒታል የለኝም ብሎ ላፕቶፕ፣ ስልኩና ዋይፋዩን፣ ምክንያቱም WiFi ለ design የተለያዩ ከኢንተርኔት ጋር የተገናኙ ነገሮችን ዲዛይን ለማድረግ ይጠቅመዋል። በስልኩ ደግሞ product ኦቹን ወይ ደግሞ አገልግሎቶቹን የሚሰጣቸውን ነገሮች promote ለማድረግ ይጠቅመዋል። በላፕቶፑ ደግሞ ዲዛይን ይሰራል ማለት ነው። ስለዚህ እነዚህም በመስራት አገልግሎቶቹን ለ customer ኦች ማቅረብ ይችላል። ስለዚህ 50 ሺህ ብር እንደዛ አካባቢ በሚሆን ምናልባትም እንደ ሰውየው ችሎታ ከዛም ባነሰ ደግሞ ወደዚህ ቢዝነስ መቀላቀል ይችላል።
በጣም ጥሩ።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
አሁን እንግዲህ ወደዚህ ቢዝነስ መቀላቀል ለሚፈልጉ ሰዎች ነው ይህንን ሀሳብ ያነሳነው። ነገር ግን የራሳቸውን ቢዝነስ ደግሞ ከፍተው ጥሩ የሆነ customer እንዲመጣላቸው፣ ስራቸው ተወዳጅ እንዲሆን እንደነዚህ አይነት ማስታወቂያዎችን መስራት፣ ያው ማስታወቂያ ዋና ዓላማ ውስጥ customer ኦችን መሳብ ስለሆነ ምን አይነት አስተዋጽኦ ይኖራል ቢዝነሳችን ላይ?
በጣም በጣም ተጽዕኖ አለው። በጣም በበጎም በመጥፎም። አንዳንድ ጊዜ በጣም የሚሸጡት product original ሆኖ፣ የሚሸጡት ነገር በጣም ቆንጆ ወይ ደግሞ የሚሰጡት አገልግሎት በጣም አሪፍ ሆኖ ነገር ግን ከውጪ የምናየው ነገር፣ ምክንያቱም ከአባባላችን ራሱ ከፍትፍቱ ፊቱ ነው አይደለ? ስለዚህ first impression ኑ የሚሆነው ማስታወቂያው ነው። ስለዚህ ማስታወቂያቸው እነሱን የተወሰነ ያህል ይገልጻቸዋል፣ ምን ያህል ለቢዝነሳቸው ትኩረት እንደሰጡ። ስለዚህ ከ logo design ጀምሮ ከተለመዱ አይነት እንትኖቹ ወጥተው በተለይ branding ላይ በጣም ሰው መጠንቀቅ አለበት። Color ምርጫውን፣ የ typography፣ የ font ኦች፣ የተለያዩ ነገሮችን፣ ምክንያቱም uniqueness ኡ ነው፣ brand ኡ ነው። ስለዚህ ያ ቢዝነስ አድጎ ትልቅ ደረጃ ከደረሰ በኋላ ሰው የሚያውቀው አይነት እንዲሆን እነ ናይኪ እና አዲዳስ brand ናቸው፣ already ዓለም የሚያውቃቸው ናቸው። ስለዚህ ሰው ከ small ም business ቢጀምር ነገ ትልቅ ደረጃ እንደሚደርስ አስቦ ከአሁኑ branding ኡ ላይ መጨነቅ አለበት። ከዛ የሚያሰራቸውን ማስታወቂያዎችና የተለያዩ እንትኖች ደግሞ detailed ትኩረት መስጠት አለበት ብዬ አስባለሁ።
በጣም ጥሩ። ምን አይነት የማስታወቂያ አይነቶች አሏችሁ?
እንደ ደንበኞቻችን አማራጭ ነው ወይ ደግሞ እንደነሱ ዲዛይን ነው። ከነሱ ተነስተን እና እንደ ቦታውም ነው። አራት ማዕዘን አለ፣ ክብ አለ፣ የግድግዳ ላይ signage ኦች አሉ፣ lighting letter አለ። ፊደሉ ብቻ እንዲበራ ነው የምንፈልገው ሲል አንድ customer ወይ ህንፃ አናቱ ላይ እንዲበራለት ከሆነ የሚፈልገው ያ እንትን በ lighting letter ነው የሚሆነው። ንፋስ የማይጥለው ቦታ የሚል አይነት customer ሲሆን ደግሞ በ light box ይሆናል። ወይ ደግሞ indoor ሲሆን ደግሞ ራሱ ግድግዳው ላይ የሚሰቀሉ ደግሞ 3D signage ኦች አሉ በተለያየ ቀለምና ዲዛይን ማለት ነው። ስለዚህ እንደ customer ኡ ፍላጎትና በዛ መሰረት ብዙ አይነት አማራጮች አሉ። ለ outdoor የሚሆኑ neon light ኦች አሉ፣ waterproof የሆኑ እነሱም አማራጮች አሉ።
በጣም ጥሩ። ይህ ማለት ሰዎች ማስታወቂያውን ማሰራት ሲፈልጉ እንደ አላቸው የራሳቸው የቢዝነስ ሁኔታ ማስታወቂያዎችንም መርጠው ማሰራት ይችላሉ ማለት ነው። ሆቴል ቤትም ያለው፣ ፀጉር ቤትም ያለው።
ይችላሉ።
በጣም ጥሩ። እስቲ እንግዲህ ይሄንን ቢዝነስ አዋጭነቱ ምን ይመስላል? ወደዚህ ስራ መግባት ለሚፈልጉ ሰዎች አሁን ሀገራችን እንደዚህ አይነት ሁኔታን እያበረታታች ነው ያለችው እና አንተስ እንዴት ታየዋለህ? ዘርፉ ላይ እንደቆየ ሰው ይሄ ቢዝነስ አዋጭነቱ ምን ይመስላል?
በጣም አዋጭ። እኔ personally የቢዝነስ ትንሽ የለውም ብዬ ነው የማስበው። ነገር ግን አንድ ሰው ጊዜውን፣ ገንዘቡን፣ ትኩረቱን invest እስካደረገ ድረስ እዚህ ስራ ላይ ትዕግስት አለ። እንደ ማንኛውም basic የሆኑ principle ኦችን መጠበቅ አለበት። እስከታገሰ፣ ራሱ ላይ እስከሰራ ድረስ፣ ከ customer ኡ ጋር ያለው ግንኙነት እነዛ እነዛ ነገሮች ላይ ጥሩ እስከሆነ ድረስ ያ ነገር የሚያድግ ነው። በተለይ የህትመት ስራ communication ይፈልጋል፣ ትዕግስት ይፈልጋል፣ character ይፈልጋል። ስለዚህ እነዚህ እነዚህ ነገሮች በጣም እንትን በማድረግ ስራቸውን ማሳደግ፣ ኔትወርካቸውን ማስፋት፣ ደንበኞቻቸውን ማስፋት እና ህይወታቸውን መቀየር ይችላሉ።
እንግዲህ በተደጋጋሚ ብዙ ሰዎች የራሳችሁን ቢዝነስ ክፈቱ፣ ወደ ራሳችሁ ቢዝነስ ግቡ እያሉ ሰዎች በጣም ብዙ ጊዜ የራስ ቢዝነስን መጀመር ያበረታታሉ። ነገር ግን ዘርፉ ላይ የመቆየት ነገር እንበዛም ነው ወይም ደግሞ ሰዎች ይህ ነገር ያዋጣል ጥሩ ነው ስለተባለ ብቻ ሮጦ ወደዛ ስራ መግባትና አያዋጣም ብሎ የመውጣቱ ነገር አለና አንድ ሰው አንድን ስራ ሲጀምር ምን አይነት ነገሮችን አስቦ መጀመር አለበት? እዛ ዘርፍ ላይ ቆይቶ ደግሞ ውጤታማ ስለመሆን ምን አይነት ነገሮችን ማድረግ አለበት?
በጣም ትክክለኛ ጥያቄ ነው። ብዙ ሰው አንድ ስራ ላይ ቆይቶ ወይ ደግሞ successful የሆኑ ሰዎችን ስናይ ረዥም ዓመት እዛ ስራ ላይ መውደቅና መነሳቶችን አልፈው ነው እዛ ድረስ የሚደርሱትና ቢዝነሱ ላይ ምን ያህል ቆይተሃል ነው የእኔ ጥያቄ የሚሆነው ማለት ነው። እያዋጣህም እያላዋጣህም ምን ያህል ቆይተሃል። ስለዚህ አንድ ሰው 6 ወር ምንም ጥቅም ሳያይ ወይ ደግሞ ምንም ፍሬ ሳያይ 6 ወር ሊቆይ ይችላል፣ አመትም ሊቆይ ይችላል። ነገር ግን በየቀኑ የሚሰራቸው ወይም ደግሞ በየቀኑ የልፋቱ የየቀኑ ልፋት ውጤት አንድ ቀን ተደምሮ ይከፍለዋል ብዬ አስባለሁ። ስለዚህ አንድ ሰው ያ ቢዝነስ ያዋጣኛል ወይ ደግሞ passion ኔ ነው ወይ ደግሞ ይሄን ነገር አምኜበታለሁ ብሎ እንትን እስካለ ድረስ የጊዜ ጉዳይ ነው እንጂ ከታገሰ ሁሉም ሰው ይቀየራል ብዬ አስባለሁ።
በጣም አሪፍ። እሺ፣ እነዚህን ማስታወቂያዎች ማሰራት ለሚፈልጉ ሰዎች እንደው እስኪ ዋጋቸውን መጥቀስ ብንችል ዋጋቸው ከስንት እስከ ስንት ይባላል?
ዋጋ እንደ customer ኡ custom ስለሆነ ዲዛይን እና size ኡ ምናምን የእጅ ስራም አለው፣ custom ስለሆነ ከዚህ እስከዚህ ብሎ range እንትን ለማድረግ በጣም ያስቸግራል። ነገር ግን በ light box ሲሆን cladding ያለው በ waterproof LED በ waterproof power supply ሲሆን ከ16 ሺህ ብር ጀምሮ እንትን እናደርጋለን። ይህ በጣም discount ዋጋ ነው ከተማው ላይ ካለው። ስለዚህ ይህንን መጠቀም ይችላሉ። Neon light ኦች አሉ። በጣም small size ኦች ሲሆኑ ከ7500 ብር ጀምሮ፣ medium size ሲሆን ከ16,500 ብር ጀምሮ፣ በጣም ተለቅ ያለ size ሲሆን ደግሞ በ neon light ኦች ከ20 ሺህ ብር ጀምሮ አለ። ሰዎች እነዚህን እንትን በማድረግ በማዘዝ መጠቀም ይችላሉ።
በጣም ጥሩ። እንግዲህ ዛሬ የነበረን ቆይታ ጥሩ ነበረ። ግን እስካሁን ባወራናቸው ሀሳቦች ላይ ቀረ የምትለው ሀሳብ ካለ ደግሞ እድሉን ልስጥ።
በጣም saturated እንደሆነ ለሚያስቡ ሰዎች saturated አይደለም። ይሄ field በጣም ሰፊ ነው። የከተማችንም ስታንዳርድ እያደገ እንደመሆኑ መጠን demand ኡን በጣም በዛው ልክ እየሰፋ ነው፣ እያደገ ነው። ስለዚህ ጊዜ ሳያጠፉ በጊዜ ወደዚህ field ገብተው አብረውን ቢሰሩ፣ ብዙ ሰዎች ቢቀላቀሉ፣ ምክንያቱም የ quality ም ብዛትም issue ስላለ ማለት ነው። ስለዚህ ሰዎች ጥሩ ነገር ካላቸው ወደዚህ ስራ ገብተው መስራት ይችላሉ ብዬ አስባለሁ።
በጣም ጥሩ። እናንተም ማግኘት ለሚፈልጉ ሰዎች ደግሞ አድራሻችሁን መጠቆም ብትችል።
አድራሻችን መገናኛ ነው። ስልካችን 0980 490956 በመደወል ያገኙናል።
እሺ፣ በጣም አድርገን እናመሰግናለን ለነበረን ቆይታ።
Thank you።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ ጂምና ስፓ፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ውድ የትርታ ሪቪው ቤተሰቦች፣ ዛሬ በዲዛይን ፕላስ የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ ወደዚህ light box ማስታወቂያዎች መግባት ለምትፈልጉ ሰዎች ዛሬ ጥሩ የሆነ ጥቆማ እንደሰጠናችሁ እናምናለን። ወደዚህ ቢዝነስ መግባት ለምትፈልጉ ሰዎች ቀደም ብለን ያነሳናቸውን ነጥቦች በማስተዋል እንድትጀምሩ እናስባለን። እንግዲህ light box ማስታወቂያዎች አሁን አሁን ላይ ከተማችን ላይ በደንብ ከሚበረታቱ ማስታወቂያዎች መካከል በደንብ የምናያቸው ናቸው። ከዚህ በፊት የነበሩት የ banner፣ ሌሎች ማስታወቂያዎችም አሁን እየቀሩ ወደ ዘመናዊነት እየተቀየረ ያለበት ሁኔታ ነው ያለው። ወደዚህ ቢዝነስ ብትገቡ አዋጭነቱ ምንም አይነት አጠራጣሪ እንዳልሆነ ቀደም ብለን ሰምተናል። እንደነዚህ አይነት ደግሞ ስራዎችን ማዘዝ ለምትፈልጉ፣ የተለያዩ ሆቴል ላላችሁ፣ ጸጉር ቤት ላላችሁ፣ ካፌ መክፈት ለምታስቡ ሰዎች ከታች በምናስቀምጠው ስልክ ደውላችሁ ማግኘት ማዘዝ ትችላላችሁ። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን እስካሁን በመምራት አብሬያችሁ ቆይታ ያደረግኩት እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ በተለያዩ ፕሮግራሞች እስከምንገናኝ ድረስ ቸር ቆዩ።